መንሀጁ ሰለፊያ ክፍል 29። الحمد لله رب العالمين الرحمن الرحيم مالك يوم الدين وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله وسلم وبارك عليه وعلى آله وأصحابه أجمعين والتابعين لهم بإحسان إلى يوم الدين. أما بعد، فاتقوا الله عباد الله وأطيعوه وقدموا لأنفسكم واتقوا الله واعلموا أنكم ملاقوه وبشر المؤمنين. ثم أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች ወንድሞች? ኢንሻአላህ መንሀጁ ሰለፊያ ክፍል 29 በአላህ ፈቃድ ዛሬ ወደ እናንተ ደርሷል ማለት ነው። በዚህ ፕሮግራም እንግዲህ በዛሬው ፕሮግራሜ ማለት ነው ኢንሻአላህ ትናንት የጀመርነው እጅግ ወሳኝ አስፈላጊ ርዕሰ ጉዳይ እያየን ነው። ሊማዛ ፈህሙ ሰለፍ፣ የሰለፎች አረዳድ ግንዛቤ ለምን አስፈላጊ ሆነ? ለምን ከሁሉም ተቀዳሚ ሆነ? በነቢዩ ዓለይሂ ሰላቱ ወሰላም መንገድ መንሃጃቸው ላይ እሳቸው ከአላህ ሱብሓነሁ ወተዓላ ተልከው በመጡበት ትልቁ ስራቸው ትልቁ ኃላፊነታቸው በእስልምና ጉዞ ላይ የተከታዮቻቸው የሰሓቦቻቸው አረዳድ ለምን ቅድሚያ ተሰጠው? ፈህሙ ሰለፍ የሰሓቦች ግንዛቤስ ማለት ምንድን ነው የሚለውን እያየን እንገኛለን ማለት ነው። ባጭሩ የሰሓቦች ወይም የሰለፎች ግንዛቤ ማለት ያ ምርጥ ትውልድ ከምንጩ ወሕይ እየወረደ ወሕይ እየተንከባከበው ያደገ ትውልድ ነው። ያ ወርቃማ ትውልድ እስልምናን ከምንጩ ነው የተማረው። እስልምናን ሳይበረዝ ሳይከለስ በቢድዓ ሳይጨማለቅ ከታላቁ ነቢይ ሰለላሁ ዐለይሂ ወሰለም direct ነው ያገኘው። ስለዚህ በዚያ ዘመን ቁርአኑን የተረዱበት ሐዲሱን የተረዱበት ሂደት የሰለፎች ግንዛቤ የሰለፎች አረዳድ ይባላል ማለት ነው ኢንሻአላህ። ስለዚህ ከዚህ ምርጥ ትውልድ እያንዳንዱን ዕውቀት እየቀዳን መውሰድ አለብን። የቁርአን ግንዛቤያቸውን፣ የፊቅህ ግንዛቤያቸውን፣ የሐዲስ ግንዛቤያቸውን፣ የተለያዩ ፈኖች የዓረበኛ ቋንቋ ሊሆን ይችላል። በየዘርፉ ከዚህ ምርጥ ትውልድ ከሰሓቦች ላይ ቀድተን መማር እጅግ በጣም ወሳኙ ነጥብ ነው። ለምን? በአይነ ስጋቸው በአይነ አካላቸው ነቢዩን ዓለይሂ ሰላቱ ወሰላም አግኝተው ዕውቀትን የገበዩ ትውልዶች ስለሆኑ ማለት ነው። ለዚህ ነው ትናንት እንዳብራራ ነው ማለት ነው። ስለዚህ በሌላ አነጋገር ሰለፍያ ማለት አዲስ የመጣ ጊዜያዊ ጭብጨባ አይደለም እህቶቼ። ወላሂ ሱመ ወላሂ መቼም አቅል ያለው ሰው ከማን ነው መውሰድ ያለበት? ዲኑን መማር ያለበት ከማን ነው? ከሰሓቦቹ ነው። ሰሓቦቹ በእያንዳንዱ ርዕሰ ጉዳይ ላይ ምን አሉ፣ እንዴት አሉ፣ በምን ተረዱት፣ እንዴት አስቀመጡት፣ አስማኦ ሲፋትን እንዴት አድርገው አስኬዷት። አሚሩሃ ከማ አሚሩ ሰለፍ፣ ሰለፎች እንዳስኬዷት ያ ምርጥ ትውልድ በተረዳት አግባብ ነው ልንረዳው የሚገባን ስለ አላህ ባህሪያት፣ ስለ አላህ ስሞች እንጂ አለበለዚያ ፍልስፍና ከገባበት አስተያየት ከገባበት ይሄ ዲን አይደለም እህቶቼ። ለዚህም ነው ብዙ ዑለሞቻችን وأما السلفية فهي نسبة إلى السلف وهو انتساب محمود إلى منهج سديد وليس ابتداع مذهب جديد ይላሉ። الله أكبر! ምን ያማረ ንግግር ነው። ሰለፍያ ብሎ ማለት ወደ ሶሓቦች ተጠግቶ የሶሓቦችን አካሄድ እንዳለ ተግባራዊ ማድረግ ነው። እጅግ የሚወደድ ጤናማ ትክክለኛ የሐቅ መንገድ ነው። ወለይሰ እብትዳዑ መዝሀቡን ጀዲድ፣ አዲስ መዝሃብ መፍጠር አይደለም። ምናልባት የሚያምታቱ ሰዎች የነቢዩን ዓለይሂ ሰላቱ ወሰላም መንገድ ለማጠልሸት የሚታትሩ ሰዎች ብዙ ሊሉ ይችላሉና እንዳንሸወድ ጥንቃቄ ያስፈልገዋል ማለት ነው። ያንን ምርጥ የሰለፍ ትውልድ የነበረበትን ሐል ብንፈትሽ፣ አላሁ አክበር፣ ቆም ብለን ብናይ ወላሂ የእኛ አካሄድ እጅግ በጣም ያሳፍራል። በሁሉ ነገራቸው ዙህዳቸውን ብናይ፣ የተውሂድ አቋማቸውን ብናይ፣ አላሁ አክበር፣ ተቅዋቸውን ብንፈትሽ፣ አላሁ አክበር፣ ሰው ጋር ያላቸውን አማና፣ ከልጆቻቸው ከሚስቶቻቸው ጋር የነበራቸውን ዓላቃ ብንመለከት በሁሉም ነገር ሞዴል የሚሆኑ ናቸው። አላሁ አክበር። እኛ ሰለፎች ነን ሱንዮች ነን እያልን ሱሪያችንን ቆርጠን ወይም ቀሚሳችንን አሳጥረን ወይም ጺማችንን አንዠርግገን እንዘርፋለን፣ ሰዎችን እናታላለን። ኒቃብ ሒጃብ ለብሰሽ ወደ ዝሙት ትጣሪያለሽ እህቴ፣ ዓይንሽ እንደ ጦር ይዋጋል። አንቺ ሰለፍያ ነሽ ታዲያ እህቴ? እኔ ሰለፍ ነኝ ብለሽ እኔ የሰለፎች ተከታይ ነኝ ባለሁበት ዘመን የእነርሱን አርአያ ተከታይ ነኝ የምትይበት ፋና አለ አንቺ ላይ? ሐቂቃ እየሰማን እየተማርን ነው እንግዲህ ትምህርቱን። እኔ የሰለፎች ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች የነቢዩን መንሃጅ ተከታይ ነኝ ለማለት አፋችንን ሞልተን የምንናገርበት ባህሪ ይኖረን ይሆን? አላሁ አክበር። መፈተሽ ካለብን ይህን ነው። ፈህሙ ሰለፍም ከዚህ ነው ሊመነጭ የሚገባው፣ መጀመር ያለበት። የሰለፎችን ግንዛቤ ተግባራዊ ማድረግ ማለት እነርሱ የመጡበትን የኖሩበትን ተግባራዊ ያደረጉትን ወደ ህይወታቸው ያስገቡትን ተግባራዊ ማድረግ ማለት ነው። ያ አላህ፣ እኛ እስልምናችን ምላሳችን ላይ ሆነች። እቺ ታዲያ እስከመቼ ሐቂቃ ወላሂ የትም አያደርሰን። ያ ኡማ እንዲሁ ዝም ብሎ አይደለም ይህን ትልቅ ማዕረግ ያገኘው። እነርሱ በተረዱበት አግባብ ተረዱ የተባልነው ዝም ብሎ አይደለም ማዕረጉን ያገኘው። በዛዛታ በጨዋታ በማጭበርበር አይደለም ያገኙት፣ በስራ አልዓመሉ ቢልዕልም እውቀት ላይ ተመስርተው የነቢዩን ዓለይሂ ሰላቱ ወሰላም መንገድ ሲራጠል ሙስተቂምን አውቀውት በደንብ ተረድተውት በተግባር ስለኖሩት ብቻና ብቻ ነው ኢንሻአላህ። ለዚህም አሰለፉ ሁም ኸይሩል ኡማህ ተባሉ፣ ምርጥ ህዝቦች ተባሉ። ኸይሩ ኡመቲ ቀርኒ ሱመ ለዚነ የሉነሁም እንዳሉ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ኢብኑ ተይሚያም ሸርሁል አስፋሃኒያህ በተባለ ኪታብ ገጽ 128 ላይ ምን ይላሉ? ወኩሉ መን ለሁ ሊሳነ ሲድቅን ሚን መሽሁሪን ቢዕልሚን አው ዲኒን ሙዕተሪፉን ቢአነ ኸይረ ሃዚሂ ልኡማ ሁሙ ሰሓባ ይላሉ። አላሁ አክበር። እውነተኛ ምላስ ያለው በእውቀቱ በዲኑ መሽሁር የሆነ እስልምናን በሚገባ የተረዳ ሰው፣ የገባው ቁርአን ሐዲስ የገባው ሰው፣ የሰለፎችን መንገድ በትክክል ተግባራዊ ያደረገ ሰው ምርጥ ህዝቦች ሰለፎች እንደሆኑ ኢዕትራፍ ያደርጋል፣ ይናገራል፣ አይስተውም ማለት ነው። በፍጹም ይሄ የሚያጠራጥረው ጉዳይ አይደለም እያሉ ነው ማለት ነው። ሌሎቹም እነ ኢብን አልቀይምም እንደዚሁ ብዙ ነገሮችን ዘርዝረዋል። ኢዕላሙል ሙወቂዒን በተባለ ኪታብ ቅጽ 4 ገጽ 118 ላይ ወደ መጨረሻ አካባቢ እንኳ ካነ አልአኽዙ ቢልፈታዋ الصሐቢየህ ወልአታሩ ሰለፊየህ አውላ ሚን አራኢ ልሙተአኺሪነ ወፈታዊሂም ይላሉ። የሰሓቦችን የሰለፎችን ንግግር ፈተዋ ተግባራዊ ማድረግ የእነርሱን መያዝ አውላ ነው አሉ፣ በላጭ ነው አሉ። ኋላ ከመጡት ኋላ ላይ እዲን ውስጥ እየጨማመሩ ቢድዓን ከሚያመጡ ኸለፎች ተቀዳሚና በላጭ ተግባር ነው አሉ። የሰለፎችን አረዳድ፣ ፈተዋቸውን፣ ትምህርታቸውን፣ አሳራቸውን፣ ንግግሮቻቸውን በሙሉ ተግባራዊ ማድረግ ተቀዳሚ ተግባር ነው ይላሉ። ብዙ ሐሳቦችን ከዘረዘሩ በኋላ ማለት ነው ኢብኑል ቀይም። ይህን ያክል ቁርአኑ፣ ሐዲሱ፣ የዑለሞቻችን ንግግር በሙሉ የሰለፎች አረዳድ ቅድሚያ ሊሰጠው እንደሚገባ ይገልጻል ማለት ነው። እንደዚሁም ስዩጢ ምን ይላሉ? አሰለፉ አዕለሙ ቢልቁርአን ልከሪም፣ ሰለፎች ቁርአንን በመረዳት ቀዳሚዎች ናቸው። ትናንት እንዳቀረብነው ሊአነሁ ነዘለ ቢሊሳንህም ወሁወ አፍሰሁ ልዓረቢ ሊሳነን ወሊዛሊከ ለም የብተዲዑ ፊ ዲንህም ሸይአ። እዲናቸውም ላይ ቢድዓ ያልተጨመረው ለምንድን ነው? አረበኛን ድቅቅ አድርገው ስለሚያውቁ ነው። በላጋውን፣ መንጢቁን፣ ነሕውን፣ ሶርፉን በሁሉም የቋንቋ ፈኖች ወይም ዲሲፕሊኖች ወይም የትምህርት አይነቶች የበቁ ናቸው። ማንም እኔ ባለቅኔ ነኝ፣ እኔ ገጣሚ ነኝ፣ እኔ ቋንቋ አዋቂ ነኝ ብሎ መጥቶ እነርሱ ፊት መቆም አይችልም። አላሁ አክበር። የበቁ ናቸው። ስፔሻሊስቶች፣ ሳይንቲስቶች ነበሩ ለኢስላም በሁሉም ነገር። አላሁ አክበር። ስለዚህ ዲኑን ሊጎዳ፣ ዲኑን ሊያጠፋ፣ ዲኑን ሊሸረሽር የሚችል አቅሙም ያለም ሰው የለም ነበረ። ከዚያ በኋላ ግን ሰሓቦች ወደ አኼራ እየሄዱ ሲሄዱ እየሄዱ ሲመጣ የኢስላም ጠላቶች መግቢያ ያገኙ ማለት ነው። ልክ እንደ ዛሬው እኔና እንዳንቺ እንደተኛ ነው ማለት ነው። ሁሉንም ትተን ለተወሰኑ ግለሰቦች ብቻ ዲኑን ሰጠን፣ እኛን አይመለከትም ብለን ማለት ነው። የሰው ልጅ ደግሞ በባህሪው ጥቅም ያታለዋል፣ ሴት ያታለዋል። አላሁ አክበር። ሰለፍያ እኮ ሴት ማደኛ አይደለም እህቶቼ። ሰለፍያ እኮ ገንዘብ መሰብሰቢያ አይደለም። የነቢዩ ዓለይሂ ሰላቱ ወሰላም መንሃጅ ነው። የሐቅ መንሃጅ ነው። ከአላህ ጋር የምንታረቅበት የነገውን የአኼራ ቤታችንን የምናስተካክልበት መንገድ እንጂ ገንዘብ የምንዘርፍበት ሰዎችን የምናታልልበት አይደለም፣ የምንጨቁንበት አይደለም፣ ሰዎችን ወደ ጥመት የምንጠራበት ጎዳና አይደለም የሱና ጎዳና። አላሁ አክበር። ሌላው አሰለፉ አዕለሙ ቢተፍሲር ልቁርአን ልከሪም፣ ሰለፎች የቁርአንን ትርጉም በማወቅ ተቀዳሚዎች ናቸው። እዚያው ነቢዩ ባሉበት ሰለላሁ ዐለይሂ ወሰለም እነ ኢብኑ አባስ ቱርጁማኑል ቁርአን የሚል ማዕረግ ተሰጥቷቸዋል። ምርጥ ሙፈሲሮች መሆናቸው እዚያው ተረጋግጧል። ቱርጁማኑል ቁርአን፣ የቁርአን ተርጓሚ፣ የቁርአን ሊቅ፣ አላሁ አክበር፣ የቁርአን ሳይንቲስት መሆናቸው እዚያው ነቢዩ ዓለይሂ ሰላቱ ወሰላም ባሉበት ዘመን የተረጋገጠላቸው ናቸው ሰሓቦች። ሊአነሁም አዕለሙ ቢሉገቲህ ወአሕረሱ على معرفة تفسيره وحفظه وتعليمه، ولهذا كان من أحسن طرق تفسير القرآن بعد القرآن وبعد السنة هو التفسير بأقوال الصحابة والتابعين. الله أكبر، الله أكبر። እንግዲህ ቁርአንን ለማወቅ በጣም ጉጉ ነበሩ። በጣም ትልቅ ጁህድ ያደርጉ ነበረ። የተለያዩ ዑለሞች ዘንድ እየሄዱ ያረጋግጡ ነበር። አንድ ሶሓባ እዚህ ቦታ አለ ከተባለ ምናልባት እሱ ለነቢዩ ዓለይሂ ሰላቱ ወሰላም ዘመን ቅርብ ስለሆነ እስኪ ከእርሱ እናረጋግጥ ብለው ሺህ ኪሎ ሜትሮችን እየተጓዙ ያረጋግጡ ነበር። ታቢዕዮች፣ የሰሓባ ተማሪዎች ማለት ነው። ለዚህም ነው እንግዲህ ቁርአን ተፍሲር ሲያዝ ቁርአን በቁርአን መፈሰር የመጀመሪያው ነው። ከዛ ቁርአንን በሐዲስ መረዳት፣ ተመጋጋቢ ስለሆነ ማለት ነው። እንደዚሁም በሶስተኛነት ደረጃ ደግሞ ቁርአንን በሰሓባና በታቢዒ ተፍሲር መረዳት ተቀዳሚ ደረጃ የሚሰጠው ነው። ያ ማለት በሰለፎች ማለት ነው። ቁርአንን ቁርአን ራሱ ይተረጉመዋል፣ ያብራራዋል። ቁርአንን ሐዲሱ ያብራራዋል። በቁርአን ተፍሲር ደረጃ ደግሞ እንደዚሁ አሁንም ከግለሰቦች ከትውልዶች ምርጡና እጅግ ቀዳሚው ግንዛቤ የሰለፎች ግንዛቤ ነው። አላሁ አክበር። ይህን ያክል ትኩረት የተሰጠውም ለዚህ መሆኑን ሁላችንም ማወቅ አለብን ማለት ነው ኢንሻአላህ። እንደዚሁም ኢማሙ አሕመድ የሰለፎች ግንዛቤ ቅድሚያ እንደሚሰጠው እንደዚሁ ሸርህ ኡሱል ሱና ሊለልካኢ በተባለ ኪታብ ላይ ቅጽ 1 ገጽ 156 ላይ የተናገሩት ነገር ያው እጅግ በጣም መሽሁር የሆነ ዝነኛ የሆነ ንግግራቸው ነው። قال الإمام أحمد رحمه الله: أصول السنة عندنا التمسك بما كان عليه أصحاب رسول الله صلى الله عليه وسلم والاقتداء بهم وترك البدع ይላሉ። እኛ ጋር እንግዲህ ሱና ማለት አሉ፣ እኛ ጋር ሱና ማለት ሰሓቦች ወይም የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች የነበሩበትን መያዝ ነው። በሁሉም ነገራቸው ማለት ነው። በፈህማቸው፣ በዒባዳቸው፣ በኢዕቲቃዳቸው፣ በመንሃጃቸው፣ በአኽላቃቸው፣ በሱሉካቸው ማለት ነው። ጠቅላይ የሆነ ንግግር ነው። ወልኢቅቲዳኡ ቢሂም ወተርኩል ቢድዕ፣ በእነርሱ በሄዱበት አካሄድ መመራትና ቢድዓን መተው ነው ብለው ኢማሙ አሕመድ ተናግረዋል ማለት ነው። ይሄ እንግዲህ ምን ያሳየናል? ፈህማቸውም ቅድሚያ ሊሰጠ ይገባል። ሌላ ነገር የለውም። አንድ የቁርአን አያ ሊቀርብልሽ ይችላል። ያንን የቁርአን አያ ስትረጂ በፈላስፋ አረዳድ አይደለም፣ ወይም በአንድ ገጣሚ አይደለም። ኢብኑ ዓባስ እንዴት ምን አሉት? ይሄ ምን ለማለት ተፈልጎ ነው በሰሓቦቹ ዘንድ? ታቢዒይስ ምን አለው? በቁርአን በሐዲስ በምን አግባብ ይሄ ተፍሲር ተቀመጠ የሚለውን መረዳት መገንዘብ ማለት ነው። ሌላ ነገር የለውም። ይሄ ነው እኮ ፈህሙ ሰለፍ ማለት። በተለይ በተለይ በተውሂድ አረዳድ ዙሪያ በዓቂዳ ዙሪያ ላይ ትልቅ ጥንቃቄ መደረግ ያለበት፣ እውቀቱን መወሰድ ያለበት፣ ግንዛቤውም ሊመጣ የሚገባው ሰለፎች ባስቀመጡት መልኩ ነው። አንድ ምሳሌ ብናይ አራሕማኑ ዐለል ዐርሽ እስተዋ፣ ይሄ የቁርአን አያ ሰለፎች በምን አግባብ ተረዱት፣ እንዴት አድርገው ትርጉሙን አስቀመጡት ብለን መፈተሽ ተገቢ ነው። ከዚያ ውጭ ግን እንደ አብደላ አልሐረሪ የመሳሰሉ ፈላስፎችን እየተከተልን የምንጠም ከሆነ ወላሂ ዱንያ አኼራችን ነው የሚበላሸው። በቃ ይህ እኮ ነው። በመንሃጅ አካሄድ ላይ ሰሓቦቹ ሰለፎቹ የሄዱበትን ትተን የኢኽዋንን ፖለቲካዊ አካሄድ ተግባራዊ የምናደርግ ከሆነ አሁንም የምንከስረው እኛ ነን። ሌላ ነገር የለውም እኮ። ዓቅል ያለው ሰው መቼም ዓቅል ያለው ሰው እኔ መንሃጄ ኢኽዋን ነው ብሎ ይናገራል ብዬ አልጠብቅም። ሐቂቃ የነቢዩ ዓለይሂ ሰላቱ ወሰላምን መንገድና የግለሰቦችን መንገድ ማወዳደር ያው የሰማይና የምድር ያክል ልዩነት አለው። ሐቂቃ ትልቅ ክስረት ነው። እያንዳንዱ ሙስሊም የኔ መንሃጅ የኔ መንገዴ ሲራጠል ሙስተቂም መንገድ ነው፣ ነቢዩና ሰሓቦቹ ሰለላሁ ዐለይሂ ወሰለም የመጡበት መንገድ ነው ብሎ ካልሄደ ወላሂ ከእስልምና ይወጣል። በቃ መንገድ ሳታ። በአረዳድም በፈህምም በሁሉ ነገርም ሊጓዝም የሚገባው በዚህ አይነት መልኩ ተረድቶ ነው መሆን ያለበት። እንዲያውም እጅግ በጣም በሚያምር ሁኔታ ኢብኑ ሐዝም አልኢሳባ በተባለ ኢብን ሐጀር ኪታብ ላይ ቅጽ 1 ገጽ 10 ላይ ሰለፎች ሁሉም የጀነት እንደሆኑ የገለጹበት ንግግር አላቸው። ቃለ እብኑ ሐዝቢን ረሒመሁላህ አሰሓበቱ ኩሉሁም፣ ሰሓቦች ሁሉም አሉ፣ ሚን አህሊል ጀነህ ቀጥዓን፣ ሁሉም የጀነት ናቸው የሚል ቁርጥ ያለ ንግግር አስቀምጠዋል ማለት ነው። ወስተደለ ቢቀውሊሂ ተዓላ ወኩለን ወዐደ ላሁ ልሑስና አልቃዒድ አልሙጃሂድ። እንግዲህ እዚህ ላይ ሙጃሂዶቹንም ቤታቸው የተቀመጡ ቃዒዶችንም በተለያየ ችግር ምክንያት ዞሮ ዞሮ ደረጃ እንዳላቸው አላህ የገለጸበት የቁርአን አያ ነውና ወኩለን አለመጨረሻ አካባቢ ላይ ሁሉም ወዐደ ላሁ ልሑስና፣ አላህ አልሑስናን ቃል ገብቶላቸዋል ይላልና አልሑስና ሄየል ጀነ፣ ጀነት ናት ተብሎ ተፈስሯልና ስለዚህ በዚህ የቁርአን አያ መሰረት አላህ ለሁሉም ጀነትን ቃል ስለገባ ለዘማቹም ቤት ቁጭ ብሎ ሀገርን፣ አቅመ ደካሞችን፣ ሴቶችን፣ ልጆችን ለሚንከባከበው ሰሓባም ማለትም ዘመቻ ላልወጣውም ደረጃ እንዳለው ስለገለጸ የጀነት ናቸው ብለው የተናገሩበት ሁኔታ አለና ይሄ ሁሉ እንግዲህ ምን ያክል ደረጃ እንዳላቸው የሚያሳይ ነው። አቡ ዙርዓም እንደዚሁ አቡ ዙርዓቱ ራዚ እሳቸውም ምን ይላሉ? አልሙዋፈቃ በተባለ ኪታብ አልሙዋፈቃት ገጽ 3 ገጽ 77 ላይ ምን ይላሉ? ኢዛ ረአይተ ረጁል የንተቂዱ አሐደን ሚን አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች፣ ሰሓቦች፣ ሰለፎችን ደረጃቸውን ዝቅ የሚያደርግ ሰው ካየህና ከሰማህ አሉ፣ አላሁ አክበር፣ ካየህ አሉ ፈዕለም አነሁ ዚንዲቁን ፈዕለም አነሁ ሙልሒዱን፣ እሱ ሙልሒድ ወይም ዲን አልባ ሙናፊቅ ሙርተድ ካፊር እንደሆነ እወቅ ይላሉ። አላሁ አክበር። ሰለፎችን የሚሳደብ ታዲያ ስንት የጥመት አንጃዎች ናቸው ሰሓቦችን የሚሳደቡ? አላሁ አክበር። ስንት አንጃ ነው የነቢዩን ዓለይሂ ሰላቱ ወሰላም ፍኖት የሚሳደብ፣ ሰለፎችን የሚሳደብ፣ ሰለፍይ ነኝ የሚልን የሚያነውር። አላህን እንፍራ፣ አላህን እንፍራ ወላሂ። ሌላ ኢንሻአላህ በመጨረሻ የምናየው ነጥብ በዛሬው ፕሮግራማችን ሊማዛ ፈህሙ ሰለፍ፣ ፈህሙ ሰለፍ ለምን ተመራጭ ሆነ የሚለውን እያየን ነው። ፈዋኢዱ ወተመራቱ ፈህሚ ልኪታቢ ወሱነቲ ዐላ ፈህሚ ሰለፊ ሳሊሕ፣ ቁርአንና ሐዲስን በሰለፎች አረዳድና ግንዛቤ መረዳት ያለው ጥቅም ምንድን ነው? እንግዲህ አየነው፣ የተመረጠበትን ምክንያት ተረዳን። ጥቅሙስ ምንድን ነው ታዲያ ምን እናገኛለን የሚለውን ነገር በመጠኑም ቢሆን አጠር አድርጌ ለማቅረብ እንሞክራለን። አተመስኩ ቢኪታቢላሂ ወሱነቲ ነቢይህ ሰለላሁ ዐለይሂ ወሰለም ወኢጅማዕ ሰለፊ ሳሊህ መዕሱሙን ሚን ተፈሩቅ ወእኽትላፊ፣ ይሄ ነው። ወተዳሪብ ልዑቁሊ ወልአህዋእ። አላሁ አክበር። አንድ ሰው የሰለፎችን አረዳድ በሁሉም ነገሩ በሁሉም ሞዴል ካደረገ፣ የሰለፎችን መንገድ ተግባራዊ ካደረገ معصوم من التفرق والاختلاف፣ ከልዩነትና ከውዝግብ የተጠበቀ ነው የሚሆነው። በቃ grand የሆነ universal የሆነ ሞዴል ስላለው ማለት ነው። በቃ ሁሉ ያ ትውልድ all rounded የሆነ ትውልድ ነው። የግል ጥቅሙን፣ ጊዜያዊ ስሜቱን፣ ርካሽ ፍላጎቱን የማያስቀድም ትውልድ ስለሆነ የራሱን ግለኝነት፣ ግላዊ ስሜት አይቶ የማይሄድ ትውልድ ወርቃማ ትውልድ ስለሆነ ለመሪነት የበቃ ነው። ስለዚህ የእነርሱን አካሄድ እግር በእግር ስንዝር በስንዝር ተከታትለን ተግባራዊ ስናደርግ ከኢኽቲላፍ ከውዝግብ እንጠበቃለን ማለት ነው። አእምሯችንም አላስፈላጊ ሹብሃዎችን አይስልም፣ ውስጣችን አይፈጠርም። እነርሱ በተረዱበት አግባብ ቁርአኑን ሐዲሱን ስንረዳ አእምሯችን ይረጋጋል። በተቃራኒው ግን የፈላስፎችን የዲን ደላላ ነጋዴዎችን የቁርአን የሐዲስ የዲን የዒባዳ አረዳድ ስናይ ሁሌም ውዥንብር ውስጥ ነን። ሁሌም እንደዋለልን ነው የምንኖረው። ይሄ ያው በተጨባጩም እየታየ ስለሆነ ማለት ነው። እነዚያ ግን ከነቢዩ ዓለይሂ ሰላቱ ወሰላም ስለሆነ ምንጩም ትምህርቱም ሁሉም ሁሉን አቀፍ የሆነ እውቀት ያላቸው ምርጥ ትውልዶች ስለሆነ የእነርሱን ግንዛቤ መያዝ ከብዙ ነገር ይጠብቀናል ማለት ነው። ሁለተኛው ሰመር ምንድነው? ፈሁወ አሕራ ቢሰዋቢ ወአቅወም ፊል ዒልሚ ወልዐመል። ሌላው የሰለፎችን ግንዛቤ ተግባራዊ ማድረግ ቀጥተኛው መንገድ ነው። ወአቅወሙ ፊል ዒልሚ ወልዐመል፣ በዒልም በመስራት በኩል በተግባር እንድናስመሰክረውና በተጨባጭ እውቀታችን ፍሬያማ እንዲሆን ከተፈለገ የሰለፎችን ግንዛቤ ተግባራዊ ማድረግ አለብን። እያንዳንዱ የቁርአን አያ በሐያታችን ላይ ለውጥ ሊያመጣ የሚችለው፣ እያንዳንዱ ነቢዩ ዓለይሂ ሰላቱ ወሰላም ሱና በሕይወታችን ላይ በተጨባጭ ፍሬ ሊያፈራ የሚችለው የሰለፎችን ግንዛቤ መሰረት አድርገን ስንሰራው ነው። ይሄ ሌላው ትልቁ ተመር ነው፣ ውጤት ነው። ፈዋኢዱ አንዱ ይሄ ነው፣ ጥቅሙ ማለት ነው። ጥቅም ስላለው ነው፣ የተጠበቀ ነው፣ ያልተበረዘ ያልተከለሰ ግንዛቤ ነው። ስሜት ያልገባበት፣ ሙቀት ያልገባበት፣ ጊዜያዊ ፍላጎት ያልገባበት፣ የአላህን ፊት ብቻና ብቻ ጀነትን በማሰብ የነቢዩን ዓለይሂ ሰላቱ ወሰላም ዲን እንዳለ ጠብቀው ለእኛ ያደረሱ ምርጥ ትውልዶች ስለሆነ የእነርሱ ግንዛቤ አሁንም ቅድሚያ ይሰጠዋል ማለት ነው ኢንሻአላህ። ሌላው ሶስተኛው ፈዋዒድ عدم الوقوع في الباطل من القول والعمل لأن كل ما سكت عنه الصحابة والسلف وتكلم فيه الخلف كان السكوت فيه أولى ይላሉ። ሌላው ምንድነው? عدم الوقوع في الباطل من القول والعمل፣ በንግግርም ይሁን በስራ ባጢል ላይ መውደቅ አይነካካውም። ይሄ ግንዛቤ በቃ to the point target ኡን ብቻ ኢላማውን ብቻ ነው አስቀምጦ የሚሄደው። ከዛ በኋላ አሉ እኮ ብዙ፣ ለምሳሌ ቁርአን ተፍሲሮችን ብናይ ምናልባት የሰለፎችን ወይ ያስቀምጥና ከዛ በኋላ ሙዘብዘቢን የራሱን ተረት ተረት እስራኤልያት የሚያስቀምጣለ። አይፈልግም። ይሄ የሰለፎችን ቁጭ ታደርጊያለሽ፣ አለቃ በቃ። ሌላ እስራኤልያት፣ ሌላ ቂሷ፣ ሌላ ተረት ተረት አያስፈልግም። ስለዚህ የሰለፎች ግንዛቤ ከባጢል፣ ከከንቱ ንግግር፣ ከቢድዓ፣ ከውሸት የተጠበቀ ነው ማለት ነው። ሊአነ ኩለማ ሰከተ ዐንሁ ሰሓባ ወሰለፍ፣ ሰሓቦቹ ሰለፎቹ ጸጥ ያሉት ነገር ገብተው ያልቀላበዱበት አጀንዳ፣ ዲናዊ አጀንዳ ማለት ነው። ስለ አላህ ባህሪ ሊሆን ይችላል፣ ስለተለያዩ ርዕሰ ጉዳዮች ሊሆን ይችላል። ወተከለመ ፊህ ልኸለፉ ካነ ስኩቱ ፊህ አውላ፣ ከሰሓቦቹ በኋላ የመጣው ትውልድ ያቦካውን ነገር መናገሩ አስፈላጊ አይደለም። ስኩቱ ቀደም ያለው ምርጡ ትውልድ ሰለፍ ዝም ያለበትን ዝም ማለት ነው ያለብን። ሰለፎች በዚህ ነው ያስቀመጡት፣ ይሄ ነው፣ እኛም ይሄን ተቀብለን እንሄዳለን ነው፣ አለቃ በቃ። እንዴት ነው? በምንድን ነው? ይሄ ለምን አልሆነም? እነርሱም አላገኙትም። ከነቢያቸው ሰለላሁ ዐለይሂ ወሰለም የተማሩትን ለእኛ ነግረውናል። ያንን ተቀብሎ መሄድ ብቻ ነው። ኸለፍ ከእነርሱ በኋላ የመጣው ስሜት አምላኪ፣ ከእነርሱ በኋላ የመጣው የዲን ነጋዴ ብዙ ቢያዘበዝብና ብዙ ቢተረትር ልንሰማው አይገባም ማለት ነው። ሌላው ጥቅሙ ይሄ ነው።
ከባጢል የጠራ ነው። ከግላዊ ስሜትና ፍላጎት የወጣ ልዩ የሐቅ መንገድ መሆኑን መረዳት ይገባል። በአጠቃላይ እንግዲህ በሁለት ፕሮግራሞች ያየነው የሰለፎቻችን ግንዛቤ ይህን ይመስላል። أن السلف الصالح هم الصحابة رضي الله أجمعين، فالواجب اتباعهم وفهم الدين على منهجهم لأنهم خير هذه الأمة وأعلمها بالقرآن والسنة ولسان العرب። እንግዲህ ይሄ ምርጥ ትውልድ በቁርአን፣ በሐዲስ፣ በአረበኛ ቋንቋ ሁሉ primary ወይም ቀዳሚ ነውና እነርሱን ግንዛቤ መያዝ ተገቢ ነው ማለት ነው። ስለዚህ ومصطلح السلف يطلق على من حافظ على سلامة العقيدة والمنهج على ما كان عليه رسول الله صلى الله عليه وسلم وأصحابه قبل الاختلاف والافتراق የሚለውን ሙስጠላሕም ተግባራዊ ማድረግ እንችላለን ማለት ነው። ሰለፍ ሲባል እንግዲህ በሁሉ ነገሩ የነቢዩን ዓለይሂ ሰላቱ ወሰላም አካሄድ ተግባራዊ ያደረገ የጠበቀ ነው፣ በዓቂዳው በመንሃጁ ማለት ነው። እንግዲህ እክትላፉ ኢፍቲራቁ ከመምጣቱ በፊት ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ዲናችንን መንሃጃችንን በሰለፎቻችን አረዳድ የምንገነዘብ አላህ ያድርገን። ሰላሙ ዓለይኩም ወረሕመቱላህ።